ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጅጅ በደህና መጣችሁ። በዚህ ቪዲዮ ላይ የማሳያችሁ ስለ ኃይል አስተላላፊ ክፍሎች ነው። ከነዚህ ክፍሎች ውስጥ አንዱ የሆነውን ስለ ፍሪሲዮን ነው በዚህ ቪዲዮ ላይ የምናወራው ማለት ነው። ፍሪሲዮን ምን ጥቅም አለው? ሹፌሩ ፍሪሲዮኑን ሲረግጠው ፍሪሲዮን ሸራው ጋር ምን ይፈጠራል? ሲለቀው ምን ይፈጠራል? እንደዚሁም ጥቅሙ ምንድን ነው የሚለውን እናያለን። አብራችሁን ቆዩ። ኃይል አስተላላፊ ክፍሎች የሚባሉት በሞተር አማካኝነት የተፈጠረውን ኃይል ወደ ጎማ የሚያደርሱ የተለያዩ ክፍሎች ናቸው። ከነዚህም ክፍሎች ውስጥ የመጀመሪያው ፍሪሲዮን ነው። ከፍሪሲዮን በመቀጠል ደግሞ gearbox አለ። ወይም ደግሞ ሹፌሩ ማርሽ ሲቀይር የተለያዩ ጥርሶች የሚገናኙበት ክፍል gearbox ወይም ደግሞ የጥርስ ሳጥን ይባላል። ከዚህ ከ gearbox ተቀብሎ ደግሞ ወደ ቀጣዩ ክፍል የሚያስተላልፈው propeller shaft ወይም ደግሞ ትራንስሚሲዮን ይባላል። ይሄ propeller shaft በ pickup መኪና ላይ ወይም ደግሞ አይሱዚ መኪና ላይ ምናልባት አይታችሁት ይሆናል። ወደ ጎን የተጋደመ ወፍራም ብረት ነው። መኪናው በሚንቀሳቀስበት ጊዜ ይሽከረከራል። ምናልባት የማየት እድሉ ካጋጠማችሁ በግልጽ ስለሚታይ ማለት ነው። በመቀጠል differential ነው። ይሄ differential ይሄ አግዳሚው ብረቱ ወይም ደግሞ propeller shaft ኡ ሄዶ የሚገባበት ክፍል differential ይባላል። ክብ ነው። ይሄ ክብ ክፍል ውስጡ የተለያየ አይነት system አለው። እሱም በቀጣይ ቪዲዮ ላይ ነው የማሳያችሁ። ከ differential በመቀጠል axle ወይም ሽሚያዝ የሚባል ክፍል አለ። ይሄ ክፍል ከ differential ኃይልን በመቀበል ወደ ጎማው የሚያደርስ ክፍል ነው ማለት ነው። እነዚህ አጠቃላይ የኃይል አስተላላፊ ክፍሎች ይባላሉ። ስለዚህ ዛሬ መጀመሪያ ላይ እንደነገርኳችሁ ስለ ፍሪሲዮን ነው የምናየው። ፍሪሲዮን ኃይልን ከሞተሩ በመቀበል ወደ gearbox የሚያስተላልፍ ክፍል ነው። ዋና ጥቅሙ ኃይልን ማቋረጥና ማስተላለፍ ነው። ሹፌሩ ፍሪሲዮኑን በሚረግጥበት ጊዜ ከሞተር የተፈጠረው ኃይል ይቋረጣል ወይም ደግሞ ክፍተት ይፈጠራል። በ flywheel እና በፍሪሲዮን ሸራ መካከል ክፍተት ይፈጠራል ማለት ነው። ስለዚህ ሞተሩ ብቻውን እየተሽከረከረ ወደ ጎማ ኃይል አያልፍም ማለት ነው። ሹፌሩ ፍሪሲዮኑን እየለቀቀው በሄደ ቁጥር ወይም ሲለቀው ሄዶ ይገጥምና የሞተሩ ኃይል ወደ ጎማው ይተላለፋል ማለት ነው። ስለዚህ የፍሪሲዮን ዋና ጥቅም ኃይልን ማቋረጥና ማስተላለፍ ነው ማለት ነው። ይሄ ማቋረጥ ያስፈለገበት ምክንያት ሞተር ሁልጊዜ ተነስቶ እየሰራ ነው። ማርሽ ዜሮ ተደርጎ ሞተር ይሰራል፣ ወደፊት አይሄድም። ምክንያቱም ማርሽ ዜሮ ስለተደረገ ነው። ማርሽ ለመቀየር በሚያስፈልግበት ጊዜ የሚሽከረከረውን ጥርስ ከሞተሩ መለየት ያስፈልጋል። ወይም ደግሞ ሞተሩ ያሽከረከረው የነበረውን ጥርስ ወደ ጎማው የሚሄደው ጥርስ ጋር ለማገናኘት ግዴታ ሁለቱም መቆም አለባቸው። ምክንያቱም አንዱ እየተሽከረከረ አንዱ ቆሞ ሄዶ መገናኘት ስለማይችል ማለት ነው። ለመገናኘት የሚሞክር ከሆነ ወይም ደግሞ ሹፌሩ ማርሹን ለማስገባት ከሞከረ አይገባለትም። እንደዚሁም ጥርስ ሊሰብር ይችላል፣ gearbox ኡን ሊያበላሸው ይችላል። ስለዚህ ፍሪሲዮን ተረግጦ ነው ማርሽ የሚቀየረው የሚባለው ለዛ ነው። ፍሪሲዮኑን ከረገጠ በኋላ ማርሽ በማስገባት ከዛ ፍሪሲዮኑን ቀስ እያለ ሲለቀው ኃይል ወደ ጎማ ይተላለፋል ማለት ነው። ማርሽ ዜሮ ለማድረግም ለማስገባትም ሁልጊዜ ፍሪሲዮን መረገጥ አለበት ማለት ነው። ሌላ ፍሪሲዮን መርገጥ የሚያስፈልገው ማርሽ ዜሮ ሳታደርጉ መኪናው ሙሉ በሙሉ ለማቆም ከፈለጋችሁ ፍሪሲዮን ጥግ ድረስ ትረግጣላችሁ። ከዛ ፍሬን አብራችሁ በመያዝ ማቆም ትችላላችሁ። ሞተር አይጠፋም። ምክንያቱም ፍሪሲዮን ጥግ ድረስ ስለረገጣችሁ ወደ ጎማ የሚሄደውን ኃይል ስላቋረጣችሁት ጎማው ቢቆም ሞተሩ አብሮ አይቆምም ወይም ደግሞ አይጠፋባችሁም ማለት ነው። ስለዚህ የፍሪሲዮን ዋና ጥቅም ይሄ ነው ማለት ነው። ይሄ ፍሪሲዮን የተለያዩ ክፍሎች አሉት። የመጀመሪያው ቮላኖ ወይም flywheel የሚባለው ነው። Crankshaft ኡ ላይ የሚታሰር ትልቅ ብረት ነው። እላዩ ላይ ጥርስ አለው። ያ ጥርስ ሞተሩን ለማስነሳት ይጠቅማል። ፍሪሲዮን የሚታሰረው እዚህ flywheel ላይ ወይም ደግሞ ቮላኖ ላይ ነው ማለት ነው። በመቀጠል የፍሪሲዮን ሸራ ነው ያለው። የፍሪሲዮን ሸራ በምትረግጡበት ጊዜ ይላቀቃል፣ ቮላኖ ላይ ማለት ነው። በምትለቁበት ጊዜ ሄዶ ይለጠፋል ማለት ነው። ይሄ ሸራ ሲያልቅ ይቀየራል። አንድ የፍሪሲዮን ሸራ እስከ 100,000 ኪሎ ሜትር ድረስ የማገልገል አቅም አለው፣ ሹፌሩ በትክክል ከተጠነቀቀና ከያዘው ማለት ነው። በመቀጠል የፍሪሲዮን ፔዳል ነው። የፍሪሲዮን ፔዳል ሹፌሩ የሚረግጠው ፔዳል ማለት ነው። ያው ፍሪሲዮን ወይም ደግሞ ኃይልን ለማቋረጥ ሲፈልግ ይረግጠዋል። በሚለቅበት ጊዜ ደግሞ ኃይሉ ወደ ጎማ ይተላለፋል ማለት ነው። ሌላው pressure plate የሚባል አለ። ይሄ pressure plate የፍሪሲዮን ሸራውን ወስዶ ቮላኖ ላይ የሚገፋው ወይም ደግሞ የሚለጥፈው ክፍል ነው። እዚህ ጋር ምስሉ ላይ እንደምትመለከቱት። በመቀጠል እዚህ ጋር የምትመለከቷት ትንሽ ነገር release bearing ትባላለች። ይቺ bearing በምትገፉበት ጊዜ ፍሪሲዮኑ ስለሚሽከረከር እሷም አብራ በመሽከርከር እንደዚሁም ግማሽ part ቷ ይሽከረከራል፣ ግማሽ part ቷ አይሽከረከርም። ስለዚህ በሚሽከረከርና በማይሽከረከር መሀል በመግባት ሹፌሩ ፍሪሲዮኑን በሚረግጥበት ጊዜ ኃይል እንዲተላለፍ የሚያደርግ ክፍል ነው። ስለዚህ ፍሪሲዮን እነዚህን ክፍሎች ያጠቃልላል ማለት ነው። ፍሪሲዮን በተለያየ መንገድ ሊሰራ ይችላል። የመጀመሪያው በ mechanical ወይም ደግሞ በካቦ በሽቦ ነው። ሹፌሩ በሚረግጥበት ጊዜ ሽቦውን ሲጎትተው ክፍተት ይፈጥራል ማለት ነው። ሌላው በዘይትና በአየር ቅንብር የሚሰራ ፍሪሲዮን አለ። በተለይ ትልልቅ መኪኖች ላይ ሲሆን በዘይትና በአየር ቅንብር ይሰራል ማለት ነው ይሄ ፍሪሲዮን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለቻናሌ አዲስ የሆናችሁ subscribe በማድረግ እንደዚሁም የደውል ምልክቷን በመንካት ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ።